የሰይጣን መንገዶች ለመከተል የቆረጠ ኃይል የፈጠራቸው እንቅስቃሴዎች ናቸው። ከዛ አንጻር የኛ minuscule ነው የነበረው፣ አቅማችን ውሱን ነው የነበረው። እዛ ላይ እንዳልኩ የስሌት ችግር አልነበረም ብዬ ልልህ አልችልም። በዚህ ደረጃ እብደት ይፈጠራል ብለን አላሰብንም። ለዚህ ኃላፊነት፣ ህዝቡንም ለዳረግነው ችግር ኃላፊነት እንወስዳለን እያልን ተደጋጋሚ የገለጽነው ነገር ነው ያለው። እኔ አሁን እውነት ብትጠይቀኝ ጥቅምት 24 በለው ህዳር 30 ነው መጨረሻ ላይ ከመኪኖቻችን በድሮን ተመተው ሁሉ ነገር አልቆ በረሃ በቃ እንደ አዲስ ነው መደራጀት ያለብን የሚል ውሳኔ ህዳር 30 ነው የወሰነው። በጥቅምት 24 እና በህዳር 30 መካከል የተፈጠሩት ክስተቶች roller coaster።
በዱባይ ህንፃ ገዝተህ ነበር?
እንደ አፋቸው ባረገልኝ።
ስለሰማው።
አንዳንዴ ለሆቴልም ይቸግረኝ ነበር እንኳን ህንፃ ልገዛ።
የምትከፍለው ማለት ነው።
አዎ፣ ከዚህ ሀገር ስወጣ 3000 ዶላር ነበረኝ ውጭ ነው። ሰው ህንፃ ከነገር ሁሉ ደግሞ ህንፃ መግዛት እኮ በቃ ይሄ የሽማግሌ ስራ መስራት የማይችል ሰው ስራ ነው። ቁጭ ብሎ ቤት ክራይ መብላት። ለሱማ እዚህ ምን አመጣኝ? ከፍጥረቴም ጋር የማይሄድ ነገር ነው።